በፍጥነት የሚነፍሰው ይህ ንፋስ ካልተጠነቀቁ ትንሿን መብራት ያጠፋል። ከያዙት ግን የሚሰጠው ብርሃን ለእልፎች የሚተርፍ ነው። ንፋሱና እነዚህ መብራቶች ግንኙነት አላቸው። ንፋስን አቅሙ ያደረገው የአዳማ 2 የንፋስ ኃይል ማመንጫ ፕሮጀክት 102 ተርባይነሮችን ተጠቅሞ 153 ሜጋዋት የኤሌክትሪክ ኃይል ያመነጫል።
በስምጥ ሸለቆ ንፍቀ ክበብ ያሉ ስፍራዎች ከንፋስ ኃይልን ለማመንጨት የተሻለ እድል አላቸው። ለአብነትም ይህ የአዳማ 2 የንፋስ ኃይል ማመንጫ ፕሮጀክት በአካባቢው ያለውን የንፋስ ፍጥነት መሰረት አድርጎ ነው ወደ አገልግሎት የገባው። ታዲያ እንዲህ ያሉ ንፋስን መሰረት ያደረጉ ፕሮጀክቶች 30% የኤሌክትሪክ ኃይል ፍላጎቷ እያደገ ለመጣችው ሀገር አቅርቦቱን ከመደገፍ አኳያ የራሳቸው አስተዋጽኦ አላቸው።
የንፋስ ኃይል ማመንጨት ዋናው ጥቅም አካባቢን ከሚበክሉ ጋዞች ነፃ የሆነ የአረንጓዴ የኃይል ልማት ስትራቴጂ አካል ናቸው። ለእርሻ ስራ የሚያግድ አይደለም። ለብዝሃ ሕይወትም እጅግ በጣም ተስማሚ ነው።
ኢትዮጵያ ከንፋስ ኃይልን የማመንጨት ስልት ጋር በተዋወቀችባቸው 7 ዓመታትም የአዳማ 2ን ጨምሮ 3 የኃይል ማመንጫ ፕሮጀክቶችን ተግባር ላይ ያውላለች። በ2005 ተገንብቶ ስራ የጀመረውና 51 ሜጋዋት እያመነጨ ያለው የአዳማ 1 የመጀመሪያው ነው። በሰሜኑ የሀገሪቱ ክፍል የሚገኘውና 120 ሜጋዋት የሚያመነጨው የአሸጎዳ ኃይል ማመንጫ ፕሮጀክትም ሌላው ነው። በፕሮጀክቶቹ የሀገር ውስጥ ባለሙያዎችም ነፋስን ተጨማሪ ኃይል ለማድረግ እየሞከሩ ነው።
ለሀገራችን ካሉት ቴክኖሎጂ አዲሱ የሆነው የንፋስ ኃይል ማመንጫ ነው። በአሁኑ ሰዓት ካሉት ውስጥ አዲስ ቴክኖሎጂ በመሆኑ ያን ቴክኖሎጂ በጣም ለማወቅ በአሁኑ ሰዓት እየጣርን ነው። አብዛኛው የኦፕሬሽን በቻይና ስር ነበር። ቻይኖች ሄደዋል፣ እኛ ይዘነዋል። አሁን ያም ቴክኖሎጂ ያው transfer አድርገን ተቀብለን እኛም እርስ በርሳችን እየተማማርንበትና አሁን በእኛ ስር ነው ያለው።
ከፍተኛ መዋዕለ ንዋይ የሚጠይቀውን ንፋስን ለኃይል ምንጭነት የመዋል ዘዴ ለማስፋትም ሌሎች የተያዙ እቅዶች አሉ።
በያዝነው በእድገትና ትራንስፎርሜሽን እቅድ ከንፋስ ብቻ 5200 ሜጋዋት ለማመንጨት እቅድ ተይዞም እየተሰራ ነው ያለው። ለምሳሌ ባሰላ፣ በደብረ ብርሃን በመሳሰሉት አካባቢዎች ጥናታቸው ተጠናቆ ወደ ግንባታ ለመግባት በእንቅስቃሴ ላይ ነው የምንገኘው።
አገሪቱ ዘርፉ ላይ የገባችበት ዘግይታ በመሆኑና ከፍተኛ መዋዕለ ንዋይ ከመጠየቁ ጋር ተያይዞ እያመነጨች ያለችው 324 ሜጋዋት ብቻ ነው። እንደ መረጃዎች ምልከታ ደግሞ 1.3 ሚሊዮን ሜጋዋት የማመንጨት አቅም አላት። እናም 94% ውሃን የተመረኮዘው የኤሌክትሪክ ኃይል አቅርቦቱን ለመደገፍ ንፋስን ተጨማሪ ብርሃንና አንቀሳቃሽ ኃይል ማድረግ ያስፈልጋል። ምክንያቱም በዝናብ እጥረት ሳቢያ የወንዝ መጠን መቀነስ ሲኖር ተገን ይሆናልና።
ተመልካቾቻችን፣ በዚህ ጉዳይ እንደገና ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን ጸጋዬ በቀጥታ መስመር ላይ ይገኛል። እንደምን አመሸህ ሰለሞን። እንዴት ነው እስቲ በሁለተኛው የእድገትና ትራንስፎርሜሽን ዘመን በዘርፉ ይህን እቅድ ለማሳካት ምን ምን ጥረቶች እየተደረጉ ነው ማለት ይቻላል?
እንግዲህ መሰለ፣ ቀደም ሲል አየር ላይ ከዋለው ዘገባ ለመረዳት እንደሚቻለው ኢትዮጵያ ከታዳሽ ኃይል የተለያዩ የኃይል አማራጮችን ለማግኘት የተለያዩ ተግባራትን በማከናወን ላይ ትገኛለች። ከነዚህ መካከል የነፋስ ኃይል፣ የፀሐይ፣ የውሃና ሌሎች ይገኙበታል። ከውሃ ኃይል ለምሳሌ በቅርቡ ወደ ስራ የገባው የግቤ 3 የኃይል ማመንጫ፣ የታላቁ የኢትዮጵያ ህዳሴ ግድብ በዋናነት ይጠቀሳሉ። ከነፋስ ኃይልም ቀደም ሲል አየር ላይ ከዋለው ዘገባ ለመረዳት እንደሚቻለው የተለያዩ ተግባራት እየተከናወኑ ነው። ለዚህም የሚረዳ ጥናቶች በመከናወን ላይ ናቸው። የቦታ መረጣም ተካሂዷል። እነዚህ ነገሮች ናቸው እንግዲህ ኢትዮጵያን ከነፋስ ኃይል የኃይል ማመንጫ ለማግኘት ተግባራት እየተከናወኑ የሚገኙት። ይህም የቴክኖሎጂ ሽግግር በማድረግ በኩል የማይተካ ሚና በመጫወት ላይ ይገኛል።
ጥሩ ሰለሞን፣ አሁን ምንድን ነው ያሉት ችግሮችስ? አሁን በቀጣይ በዚህ በንፋስ ኃይል ተግባራዊ በማድረግ ረገድ የሚታዩ ዋና ዋና እንቅፋቶች፣ ተግዳሮቶች የሚባሉት ምንድን ናቸው?
እንግዲህ መሰለ፣ በዋናነት የተለያዩ ችግሮች አሉ። በዘርፉ የሰለጠነ የሰው ኃይል እጥረት እንዲሁም የፋይናንስ እጥረት በዋና ችግርነት ሊጠቀሱ ይችላሉ። ነገር ግን አሁን ኢትዮጵያ ይህንን ተግባራዊ እያደረገች ያለው ስትራቴጂ ኢትዮጵያ ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ተግባራዊ የምታደርጋቸው ስትራቴጂ አካሎች ናቸው። ስለዚህ ይህንን ዘርፍ ተግባራዊ ለማድረግ ከሚገጥሙ ችግሮች መካከል የሰው ኃይል እጥረትና የፋይናንስ እጥረት በዋና ምክንያትነት ወይም እንደ ችግር ይነሳሉ። መሰለ።
ናለው ሰለሞን ስለሰጠን ማብራሪያ።